بسم الله الرحمن الرحيم، الحمد لله رب العالمين، وبه نستعين على أمور الدنيا والدين، وصلى الله وسلم على نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد። ለአላህ ብዬ የምወዳችሁ የአኺራ ወንድሞቼ እህቶቼ በያላችሁበት አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? እኔ ያለው አልሐምዱሊላህ ሰላም ነኝ። ሁሌ ጤናችሁ ሰላማችሁ ይብዛላችሁ በያላችሁበት አላህ ይጠብቃችሁ ብያችኋለሁ። ኢንሻአላህ ዛሬም እንደተለመደው ከቁርአን ማለት ነው ሱረቱል በይናን ትናንትና ግማሹን ተምረናል ማለት ነው። ሱረቱል በይና ኢንሻአላህ ዛሬ ደግሞ እስከ 5 ያለውን ነበር የተማርነው። አሁን ደግሞ ኢንሻአላህ በቀጣይ ሶፋ ላይ ያለውን የሚቀሩትን እነኝህን ከ6 እስከ 8 ያሉትን ይሄንን ዛሬ የምንማር ይሆናል ማለት ነው ኢንሻአላህ ወንድሞቼ። ጠይብ፣ ትምህርታችንን ከመጀመራችን በፊት ለቻናል አዲስ ከሆናችሁ subscribe በማድረግ እንደዚሁም ደግሞ share በማድረግ እንደዚሁ like በማድረግ አስተያየታችሁንም comment ላይ በማስቀመጥ የበኩላችሁን ተወጡ እላለሁ ማለት ነው። ኢንሻአላህ ይህንን ቻናል አሳድጋችሁት በሺዎች የሚቆጠር በመቶ ሺዎች የሚቆጠር subscribe እንዲኖሩ እንደምታደርጉት ተስፋ አደርጋለሁ ማለት ነው። ምክንያቱም እኛ እዚህ ጋር የምናደርገው ኸይር ነገር ነው። ቁርአን ነው እየተማርን ያለ ነው። ተቁርአን የበለጠ ትልቅ እውቀት ደግሞ ትምህርት የለም ማለት ነው። በተለይ ደግሞ ቁርአን አሳምሮ በተጅዊድ አስተካክሎ መቅራት ለሁሉም ሰው፣ ለትልቁ፣ ለትንሹ፣ ለአዋቂው፣ ለማያውቀው ለሁሉም አስፈላጊ ስለሆነ ተጅዊድ እኔ ደግሞ ኢንሻአላህ ባለችኝ አቅም ትንሽ ብትሆንም በተጅዊድ ነውና እየቀራ ያለሁት እያቀራሁም ያለሁት ማለት ነው። ስለዚህ ለሁሉም ሰው አስፈላጊ ስለሆነ ሁላችሁም አይታችሁ ከምታልፉ subscribe ያደረጋችሁ እናንተም ትክክል ለመቅራት መሞከር ይኖርባችኋል። እኔ አሁን አቅጣጫ ነው ማሳያችሁ፣ አቅጣጫ ብቻ ነው ማሳያችሁ ማለት ነው። እኔ የምሰጣችሁን አቅጣጫ ተከትላችሁ ያኔ በአካባቢያችሁ በሚገኝ አዋቂዎች ኡስታዞች ላይ በመቅራት እነኝህን ቪዲዮዎችን በማዳመጥ እነሱ ላይ በመቅራት ተጅዊድን በደንብ ማስተካከል ማሳመር አስፈላጊ ነው ማለት ነው። ምክንያቱም አላህ Subhanahu Wa Ta'ala ቁርአንን ወደ ነብዩ አውርደው በተጅዊድ ነው። ነብዩ ሷሃቦችን ጅብሪል ዓለይሂ ሰላም ነብዩን በተጅዊድ ነው አብሯቸው ሲቀራ የነበረው። ነብዩ ሰለላሁ ዐለይሂ ወሰለም ሷሃቦችን በተጅዊድ ነው ሲያስቀሯቸው የነበረው። ስለዚህ በተጅዊድ ቁርአን መቅራት አስፈላጊ ነው፣ ግዴታም ነው። ያለ ተጅዊድ ቁርአን መቅራት ራሱ ወንጀል ነው ማለት ነው። ስለዚህ ለሁሉም ሰው አስፈላጊ ስለሆነ subscribe እያደረጋችሁ የቤታችን አባል ሆኖ ቻናላችን አሳድጉት። በመቶ ሺዎች የሚቆጠር subscribe ለምን ከዛም አልፎ እስከ ሚሊዮን ለምን አይደርስም? በደንብ subscribe እንዲኖረውና ቻናላችን እንዲያድግ በጣም ብዙ እውቀቶችን ስለምንማርበት ይህም ብቻ አይደለም፣ ተጅዊድ የምንማራለን፣ አህካም ተጅዊድ፣ ሌላም እስላማዊ የሆኑ ኪታቦችን በአጠቃላይ በፊቅህ፣ በሐዲስ፣ በአቂዳ በተለያዩ ርዕሶች ላይ ሰፋ አድርገን የምንማርበት ስለሚሆን በደንብ subscribe ያደረጋችሁ ቻናሉን በደንብ አሳድጉት ማለት ፈልጋለሁኝ። هيا بنا طيب። እሺ በተለመደው መልኩ እንቀራለን ማለት ነው። ሱረቱል በይና። أعوذ بالله من الشيطان الرجيم. إن الذين كفروا من أهل الكتاب والمشركين في نار جهنم خالدين فيها أولئك هم شر البرية. إن الذين آمنوا وعملوا الصالحات أولئك هم خير البرية. جزاؤهم عند ربهم جنات عدن تجري من تحتها الأنهار خالدين فيها أبدا رضي الله عنهم ورضوا عنه ذلك لمن خشي ربه። ይህን ይመስላል ማለት ነው። ማሻአላህ ጠይብ። እሺ አንዴ እንድገመው ማለት ነው። አሁን አንዴ እንደዚህ ዝም ብዬ አንብቤላችኋለሁ በተጅዊድ ማለት ተርቲል አድርጌላችኋለሁ። አሁን ደግሞ ትንሽ ሸርሕ እናድርገው ማለት ነው። إن الذين كفروا፣ إن ይሄ ጉና መደ ጠቢዒ ወይም ሐረከተይን ያክል ትንሽ ጉና ማድረግ አለብን። إن الذين كفروا፣ كفروا ራ ራ እዚህ ጋር አወፍረን ማለት ነው። إن الذين كفروا من أهل الكتاب ሚን እቻያችኋት እዚህ ጋር ኑኗን ኑን ነጥብ አላት፣ ከላይ ደግሞ ሱኩን አላት። ለምንድን ነው? ኢዝሃር ስለምትሆን ኢዝሃር ትሆናለች። ለምን ኑን ሳኪና ወይንም ከኑን ሳኪና በኋላ ሐምዛ እንደዚህ አይነት ሐምዛ ከመጣ ኑኗ ኢድጋም አትደረግም ወይንም ኢኽፋ አትደረግም ወይንም በሌላ አባባል ጉና የላትም ማለት ነው። ስለዚህ ትቆረጣለች። ሚን ተብላ ለብቻ ትወጣለች ማለት ነው። ጠይብ ለምንድን ነው የማይያዙት? ለምንድን ነው ጉና የማይደረገው? እሱ የራሱ ምክንያት አለው። በሌላ ጊዜ ኢንሻአላህ እነግራችኋለሁ ማለት ነው። የተጅዊድ ትምህርት ስንጀምር እዛ ላይ አብራራላችኋለሁ፣ እዛ ላይ በደንብ እነግራችኋለሁ። ሚን አህሊል ኪታቢ ሚን አህሊ አያችሁ ሀ አህሊ ከደረታችን በኩል ከጉሮሯችን መጨረሻ ከአቅሰል ሐልቅ ማለት ነው። ከወደ ደረታችን በኩል ከታች ከዛ ነው የሚወጣው። አህሊል ኪታቢ ወልሙሽሪኪነ ወልሙሽ አሽ ሺንም በደንብ አሽ እንደዚህ ተፈሺ የሚባል ሲፋ ስላለ ማለት ነው። ተፈሺ የሚባል ተፈሺ ምን ማለት ነው? እሱንም ኢንሻአላህ የተጅዊድ ትምህርት በምንማርበት ሰዓት ላይ አብራራላችኋለሁ ማለት ነው። والمشركين في نار جهنم في نار جها አያችሁ ጀሃ ሃ ሃ ከአቅሰል ሐልቅ ማለት ነው። في نار جهنم خالدين فيها خالدين ኻ ይሄ ኻ አሁን እዚህ ጋር ከ ነው። ይሄ ከ ባፋችን ከፈሩ ከ ይሄ ደግሞ ኻ በጉሮሯችን ማለት ነው። خالدين فيها أولئك هم أولئك هم እንደዚህ هم شر البرية أولئك هم شر البرية شر البرية إن الذين آمنوا وعملوا الصالحات. طيب መጀመሪያ እዚህ ጋር ወደ ኋላ ልመለስ። ሸሩል በሪያ ስንል ሁለት ራ አለ። የመጀመሪያው ራ ሸዳ ሆኖ ዶማ ነው። ሁለተኛው ደግሞ ራ ከስራ ነች ማለት ነው እዚህ ጋር። ስለዚህ ይሄ የመጀመሪያው ሸሩ ሸዳ እናደርገዋለን፣ እናጠብቀዋለን፣ ከዛም እናወፍረዋለን ማለት ነው። ይሄንኛው ችኛቷን ደግሞ እናቀጥላታለን። ሸሩል በሪያ በሪያ ያን ደግሞ ከንፈር ማነው ምላሳችንን እለኛው ድዳችን ላይ በጣም ወደ ላይ ሳናስጠጋ አየር ላይ ምላሳችንን አየር ላይ እንተውና ሸሩል በሪያ ያ ያ አይ አይ አየ። ስለዚህ በዚህ መልኩ አስተካክለን እንቀራለን። أولئك هم شر البرية إن الذين آمنوا وعملوا الصالحات إن الذين آمنوا ذي ዛለም በጥንቃቄው በተደጋጋሚ ብዙ ቦታ ስለምመጣ እሷን አሁን አልደግማትም ብዙ ማለት ነው። إن الذين ግን ያው ዋናው መጠንቀቅ ያለብን እዛ ላይ ምላሳችንን ጫፏን ወደ ውጭ ወጣ ማድረግ እንዳለብን ነው። إن الذين آمنوا وعملوا الصالحات وعملوا الصالحات ح በዚህ መልኩ وعملوا الصالحات أولئك هم خير البرية። እዚህ ጋር ሸሩል በሪያ እንዳልኩት ሁሉ እዚህም ጋር ኸይሩል ራ ይወፍራል፣ ራ ትቀጥላለች። ያም እንደዛው ኸይሩል በሪያ ኡላኢከ ሁም ይሄ መድ ስላለው ሳብ እናደርገዋለን በደንብ አድርገን ማለት ነው። ኡላኢከ ሁም ኸይሩል በሪያ ጀዛኡሁም ይሄም በደንብ ይሳባል፣ ምክንያቱም መደል ዋጅብ ሙተሲል ስለሆነ ማለት ነው። ጀዛኡሁም ዒንደ ረቢሂም ዒንደ እዚች ጋር ኑኗን አያችኋት? ኑኗ ነጥብ አላት፣ ከላይ ግን ሱኩን የላትም። ልክ እንደዚች ማለት ነው። እዚች ጋር እንዳለችው ከላይ ነጥብ የላትም ማለት ነው። ስለዚህ ምን እናደርጋታለን? ጉና እናደርጋታለን። ዒንደ እዚህ ጋር ግን ሚን አህሊ ሚን ቁርጥ እናደርጋታለን። እዚህ ጋር ግን ጉና ይሄ ኢኽፋ ይባላል። ይሄ ዳል የኢኽፋ ፊደል ነው። ስለዚህ ኑኗ ዳል ውስጥ ትደበቅና ተዛ በጉና ዒንደ ረቢሂም ረብ ራ አያችሁ ራ እንዴት እንደሚወፍር ራ ዒንደ ረቢሂም ረብ ራን ካወፈርን በኋላ ግን ባን በደንብ ቶሎ ብለን መቅጠን ይኖርብናል። ራን አወፍረን ባን በዛው ማወፈር አስፈላጊ አይደለም ማለት ነው። ዒንደ ረቢሂም ጀናቱ ዐድኒን ተጅሪ። እዚህ ጋር ያው ጥንቃቄ ማድረግ አለበት፣ ብዙ ጉና ስላለ እዚህ ጋር ኑን ላይ ጉና አለ። እዚህ ጋር ኑን ከሰርተይንና ታጋ ሁለቱ ባንድ ጉና አለ ማለት ነው። ጀናቱ ኑን ጉና ካልን በኋላ አሊፍ ሰጊራ ስላለ ሳብ ጀናቱ ና እንደዚህ ጀናቱ ዐድኒን ተጅሪ ዐድኒን ተጅሪ ሚን ተሕቲሃ አልአንሃሩ። እዚህ ጋር አሁንም ፊደላቶችን መለየት ያስፈልጋል። ይሄ ሐ ነው፣ ይሄ ደግሞ ሃ ነው ማለት ነው። እዚህ ጋር ሚን ተሕቲሃል ብለን በጥንቃቄ ሁለቱንም በየቦታቸው ነው የምናነባቸው ማለት ነው። ይሄን ተጎሮሯችን ከወሰጠል ሐልቅ፣ ይሄን ደግሞ ከአቅሰል ሐልቅ ማለት ነው። ሚን ሌላኛው ደግሞ እዚህ ጋር ኑን ሱኩና ከቀጣ ታለ ይሄም ደግሞ እዚህ ጋር ኢኽፋ ይባላል። ኑኗን ከውስጥ እንደብቀትና በጉና ሚን ተ በዚህ መልኩ ማለት ነው። ሚን ተሕቲሃ አልአንሃሩ ኻሊዲነ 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 ፊሃ አበዳ ኻሊዲነ ፊሃ አበዳ رضي الله عنهم ورضوا عنه رضي الله عنهم ورضوا عنه። طيب ወደኋላ መለስ ስንበል ኻሊዲነ ፊሃ አበዳ። ስለዚህ ፊሃ በደንብ ከሳብን በኋላ ይሄ መደል ጃኢዝ ሙንፈሲል ይባላል ማለት ነው። ይሄ በእርግጥ ይሄ ሐረከቴንም ይቻላል፣ አርባም ኸምሳም ሐረካትም አራትም ሐረካ አምስትም ሐረካ በሶስት መልኩ ማየት ይቻላል። ለምሳሌ አሁን ኻሊዲነ ፊሃ አበዳ ፊሃ በትንሹ ወይንም ኻሊዲነ ፊሃ አበዳ እንደዚህ መካከለኛ አራት ወይንም ደግሞ አምስት ሐረካ ኻሊዲነ ፊሃ አበዳ ረዲየላሁ ዐንሁም ረዲየላሁ ዐንሁም ኑኗ እዚች ጋር አያችኋት ኑን ስኩን ሆና ከላይ ኑኗ ነጥብ እዚህ ጋር ኖራ ከላይ የስኩን ምልክት አለባት ማለት ነው። ልክ እንደዚች ማለት ነው እንደዚህ አይቷ። ስለዚህ ይሄ ሀ ከፊት ለፊቷ ሀ ስለመጣ ማለት ነው ከኑን በኋላ ከኑን ሳኪና በኋላ ሐምዛ፣ ሀ፣ ዓይን፣ ሐ፣ ገይን፣ ኻ እነኚህ አሁን የቆጠርኳቸው ፊደላቶች ከኑን ሳኪን በኋላ ቀጥለው ከመጡ ኑኗ ጉና አይደረግባትም፣ አትደበቅም። እንደውም ግልጽ ነው የምትወጣው። ዐንሁም ዐን በዚህ መልኩ ማለት ነው። ዐንሁም ወረዱ ዐን ወረዱ ዐን። ይኸው እዚህም ጋር አያችኋት ኑን ስኩን ነች። ነጥቧ እንዳለች ሆኖ ከላይ የሱኩን ምልክት አለባት። ቀጣይ ፊደል ምንድነው? ሀ ነው። ስለዚህ ሀ ከፊት ለፊቷ ስላለ ኑኗ ግልጽ ትወጣለች፣ ጉና አትደረግም። ዐን ዐንሁ እዚህ ጋር ማቆም ከፈለግን ዐንህ ወረዱ ዐንህ ብለን እናቆማለን። ካሳለፍነው ደግሞ ወረዱ ዐንሁ ዛሊከ ብለን ዛሊከ ሊመን ኸሺየ ረበህ ዛ ላይ እንደዚሁ በጥንቃቄ ምላሳችን ጫፏ ወጣ አድርገን ዛሊከ ሊመን ኸሺየ ረበህ አያችሁ፣ እዚህም ጋር ሊመን ብለን ኑኗን ግልጽ አወጣናል ማለት ነው። ምክንያቱም ከላይ ሱኩን አለባት ማለት ነው። ስለዚህ ኑን ከነጥቧ በላይ የሱኩን ምልክት ካለባት የትም ቦታ ይሁን ቁርአን ላይ ኑኗ እንደዚህ ከላይ የሱኩን ምልክት ከላይ ላይ ሱኩኗ ከተጻፈባት የሱኩን ምልክት ከላይ ካለ ኑኗ ግልጽ ትሆናለች። ያኔ ከሚቀጥለው ፊደል ጋር አትያያዝም፣ የሚቀጥለው ፊደል ውስጥ አትደበቅም፣ ጉና አትደረግም ማለት ነው። ሊመን እንደዚህ ቁርጥ ትደረጋለች። ኸሺየ ረበህ ኸሺየ ረበህ ይሄን ይመስላል ማለት ነው። ጥያቄ ላቀርብላችሁ። ኑነ ሳኪና ከሚቀጥለው ፊደል ጋር የማትያያዘው ወይንም ኢድጋም ወይንም ኢኽፋ የማትደረገው ወይንም ደግሞ በጉና የማትቀራው መቼ ነው? ወይንም ምን አይነት ፊደል ከፊት ለፊቷ ሲመጣ ነው? ይሄንን መልስ comment ላይ ያስቀምጡልኝ። ኑነ ሳኪና ግልጽ ተደርጋ የምትቀራው ከሚቀጥለው ፊደል ጋር ተያይዛ በጉና የምትቀራው ግልጽ ተደርጋ የምትቀራው መቼ ነው? ያኔ ከምን አይነት ፊደል ከፊት ለፊቷ ሲመጣ ነው? ፊደላቶቹ ስንት ናቸው? እነማን እነማን ናቸው? Comment ላይ አስቀምጡልኝ። በአረብኛ ብትጽፉልኝ ፊደላቶቹን ደስ ይለኛል። በአማርኛ ብጽፉም ችግር የለውም ማለት ነው። ኢንሻአላህ ይህን ይመስላል። እንደዚህ በተጅዊድ አስተካክሌ በደንብ እንዳቀራችሁ በኦንላይን ከፈለጋችሁ 0914 2990 38 ላይ ደውሉልኝ ማለት ነው። በኢሞ room አለኝ እዛ ላይ ቻናል ኢሞ ላይ ቻናል አለኝ ማለት ነው። እንደዚሁ ቴሌግራም፣ ዋትሳፕ ላይም በ group ም በውስጥ መስመርም በ record አቀራለሁ ማለት ነው። የወርሃዊ ክፍያ አለው። ወርሃዊ ክፍያውን በውስጥ መስመር አናግሩኝ፣ ምን ያክል እንደሆነ እነግራችኋለሁ ማለት ነው። በቀጣይ እስከምንገናኝ ኢንሻአላህ እስከ ዛሬ ከፋቲሃ ጀምረን አሁን ሱረቱል በይና ደርሰናል። ያለፉ ሱራዎች ወደኋላ እየተመለሳችሁ በደንብ አጥኗቸው፣ በደንብ ተከታተሏቸው ማለት ነው። ሁሉንም እንደዚሁ ለቻናል አዲስ ከሆናችሁ subscribe፣ share፣ like ማድረግን አትርሱ። ወንድሞቻችሁን አካፍሏቸው። የዚህ ቻናል ባለቤት የሆነው ቁርአን በደንብ እንዲማሩ እርዷቸው፣ አግዟቸው። ወንድሞቻችሁ በተለይ ለልጆቻችሁ፣ ልጆቻችሁ ይሄን እያዩ እያዳመጡ በደንብ አፋቸውን በተጅዊድ እንዲለማመዱ ከሆኑ አግዟቸው ማለት ነው። ይህን ቻናል አሳድጉት አሳድጉት። እውነቴን ነው የምላችሁ፣ በጣም አሳድጉት። በሺዎች በመቶ ሺዎች እስከ ሚሊዮን ድረስ እስከሚደርስ ድረስ በደንብ ብዙ subscribe እንዲኖረው የበኩላችሁን ተወጡ እላለሁ። በኸይር ነገር ላይ እንተጋገዝ ማለት ነው። ይሄም ራሱ ትልቅ ዳዋ ነው። ዳዋ ማለት ልክ መናገር መድረክ ላይ ወጥቶ መናገር ብቻ አይደለም። እንደዚሁ አሁን እንደማስተምረው በንግግር ማስተማርም ብቻ አይደለም። ዳዋ ወደ መልካም ነገር ሰዎችን መጋበዝ ዳዋ ነው። ሰዎችን ለሰዎች ለምሳሌ ጥሩ ነገር እንደዚህ አይነት ነገር share አድርገው እንዲያዳምጡ በማድረግ ይሄ ራሱ ትልቅ ዳዋ ነው። ነብዩ ሰለላሁ ዐለይሂ ወሰለም ሐዲሳቸው ብለዋል፣ الدال على الخير كفاعله፣ አንድ ሰው በመልካም ነገር ላይ የሚያመላክት ሰው እንደ መልካም እንደ ሰሪው ነው፣ በቃ እንደ ሰራው ነው የሚቆጠረው። አንተ ወይም አንቺ ይሄን share አድርገህ አንድ ሰው ቢጠቀምበት ያ ሰው እየተጠቀመ በሚያገኘው አጅር ላንቺም አጅሩ ይታሰብልሻል ማለት የአጅሩ ተካፋይ ትሆኛለሽ ትሆናለህ ማለት ነው። ስለዚህ share በማድረግ ብዙ ሰዎች ዘንድ እንዲደርስ አድርጉ ማለት ነው። ይሄ እውቀት ይሄ ዒልም ለብዙ ሰው ዘንድ እንዲደርስና ብዙ ሰው እንዲጠቀምበት የበኩላችሁን ተወጡ እላችኋለሁ ማለት ነው። በቀጣይ እስከምንገናኝ ሰላም ቆዩልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።